ሕንጊዱ ዘይተሓሲዱ ሓለንጋይ ተሳጓዳይ ወኣመነ ብልጽግና ተቀበለ። ናበይ ኣሎ ብልጽግና? ናብ ትግራይ ይግስግስ ኣሎ። ህዝቢ ሰሚዕዎ ተቀቢልዎ ድዩ ከመይ ኣሎ? ዋይ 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 ዋይ። በመቀሌው ሰልፍ ላይ የታዘብኩትን ነገር ልንገራችሁ። በተለይ ይሄ ነገር በጣም እየተደጋገመ ነው። ናህና ና ትግራይ ወጣታት ሰላም ኢና ንደሊ። ናህና ወጣታት ሰላም ኢና ንደሊ። ጦርነት ኣይንደልን ኢና። እንዲህ ስማ ብሮ፣ ጦርነት የሚፈልጋለን? ጦርነት የሚፈልጋለን የለም። ግን እውነታችሁን ይሄ ነገር ሀሳቡ እንዴት ነው የመነጨላችሁ? አብይ አህመድ ኢትዮጵያን እየገዛ ሰላም ሆነህ ትኖራለህ ብለህ ታስባለህ? እምነት አለ? አብይን ታምናለህ? ቆይ እኔ ጥያቄ አለኝ። እናንተ ወጣቶች እና የትግራይ ወጣት ጦርነት እና የደደሊኒና አብይ አህመድ ሀገሪቱን እየገዛ ሰላም ሆናችሁ የምትኖሩ ይመስላችኋል? ማለት ግምት እንደው በእናንተ አስተያየት እንደው ይሄን ገምታችሁታል ነው? ሰላም የምታገኙት አገር ትግራይ ሀገር ልትፈጥሩ ነው? ቆይ ለዚህ ያበቃችሁ ምንድን ነው? ቆይ እንዲሁ ግን እያሰባችሁት ነው ማለት ናይ ብሓቃትኩም ድዩ? ናይ ትግራይ ወጣታት፣ ናይ ትግራይ እሸል ወጣት? መሳቂያ። እንዲሁ ድፍረት የላችሁ ግን ከየት ነው የመጣችሁት ግን እናንተ? ሰላም ኢና ንደሊ። እውነትህ እንድዩ? ሰላም ዲኻ ትደሊ? እስቲ እግዚኣብሔርን በል እስቲ፣ እስቲ ወላሂ ልዓዚም በል እስቲ። አይ ቅሌታ ሙላ። ማፈር ነበረባችሁ፣ መደበቅ ነበረባችሁ። እንኳን ሰላማዊ ሰልፍ ወጥተህ ሰላም ኢና ንደሊ። ትግራይ ውስጥ የትኛው ሰላም አለ? የትኛው ሰላም አለ? እስቲ ንገረኝ። ራያ ላይ ያለው ህዝብ ምንድን ነው? ካዳችሁት? ወልቃይት፣ ሁመራ፣ ጸገዴ ያለውን ህዝብ በቃ ካዳችሁት? እናንተ እንደዚህ ሰላም ነው፣ በቃ አሁን ሰላም ናቸዋ። ጦርነትን ኣይትደሊንን እዩ፣ ጽቡቅ እዩ ሕጂ። ደግሞ በሲናክሩ ሲኖትራክ አይሱዚ ምናምን ከየት ነው ተጭናችሁ መቀሌ የገባችሁት? ከዓዲ ግዶ? ከዓዲ ቀይሕ? ሰላም ኢና ንደሊ። ሕጂ ተሞቺና ኣሎ። እውነትህ እንድዩ? ምቾት ድዩ ዘለካ? ሰውን በጠራራ ፀሐይ መካድ ሰላምን ማምጣት ነው? የወልቃይትን ህዝብ በዚህ ደረጃ ካዳችሁት? የጸገዴን ህዝብ በዚህ ደረጃ ካዳችሁት? ናይ ማይ ጸብሪ ሕጂ ተለዊጣ ማይ ጠብሪ ትሆናለች። ጸገዴ ስሟ ተቀይሮ ጠገዴ ትሆናለች። እኛ ዝም ብለን ብሔር ብሔረሰቦችን እንቃለን እንጂ እኛ የተናቅን ነን ሲጀምር። አማራን እስቲ ተመልከት። ከክልል ውጭ ትርፍ ይፈልጋል፣ በዙሪያው ማለት ነው። ትርፍ ይፈልጋል። ትቀልዳለህ እንዴ? ወልቃይትን ይፈልጋል፣ ራያን ይፈልጋል፣ በዚህ በኦሮሚያ ክልል ወደዛ እንትን ይፈልጋል። ታውቃለህ? ኦሮሞ ይፈልጋል። ትግራይ ደግሞ ያለውን ይነጠቃል። ከዛ ወጣቱ ተመችቶት ሰላም ኢና ንደሊ፣ ውግእና ንደሊ፣ ማን አባት ዋጋ አለ ሲጀምር።
ተዋጋ ያለ ሰው አለ? ደብረጽዮን እንዋጋ ብልሃቸዋል እንዲ እኔ ሳልዞማ። እንደዚህ ከሆነማ ጌታቸው ስለምን ያስፈልጋል? ሽመልስ አብዲሳ ለምን ትግራይን ጠቅልሎ አያስተዳድርም? ለሰላም ሰላምነቱ ካጌች እንደው እንትና የተሻለ አይመስላችሁም እናንተ የትግራይ ወጣቶች? እንደው ከጌችስ ሽመልስ አብዲሳ ለሰላሙ ጥሩ አይደለም አይመስላችሁም? እናቴ ሰላም ለመግዛት ከሆነ፣ ሰላም ለመኖር ከሆነ ከጌታቸውስ ሽመልስ አብዲሳ ዳም ይሕሸና ሬቻና እያከበርን። ዋይ ግርም ግርም፣ ናይ ኢሮፕ ህዝቢ ተረሲዑ እዩ። ናይ ኢሳያስ ወታደር ይሕምቢጥ ኣሎ። ምድረ አከርጋጅ እናንተ ሰው አትሆኑ። እንዲህ የአማራ ባለስልጣናቶች ጀግኖች ናቸው። እናቴ ትሙት። እንዲህ ወልቃይትን አንሰጥም፣ ሁመራን አንሰጥም፣ የራሳችን ነው። ራያና የግል ንብረት ናየው። ማይ ጸብሪ ዝበሃል ነገር የለን። ማይ ጠብሪ እዩ ዝበሃል። ጸገደ ዝበሃል ነገር የለን። ጠገዴ እዩ ዝበሃል። ቢያንስ እኛ ተጋሩ እንኳን እንዴ ቆቦ ቆቦ ናይ ትግራይ ነው እኮ። እናቴ ናይ ትግራይ እኮ ነው። ይሄ ከቆቦ አለፍ ብለህ ደግሞ ይሄ ናይ ወልዲያ ጫፍ፣ ናይ አፋር ጫፍ፣ ናይ አምሓራይ ጫፍ አካባቢ እኮ ናይ ትግራይ ጫፍ እኮ እዩ። በዚህ በሽኸት ወደ ታች እኮ አፋር እኮ እንዲህ። እናንተ ቆይ እንደው ለትግራይ ምንድን ነው የሰራችሁት? ስልጣንን ለመያዝ ስትሉ፣ ሀገርን ለመግዛት ስትሉ ትግራይን ቆረጣጣችሁ ቆረጣጣችሁ እፍን እጅ የምታክል ነገር አስቀሪታችሁ። እሷም ደግሞ አሁን ደግሞ የትግራይ ወጣቶች እሷ ደግሞ አልበቃ ብላችሁ ትንሽ ጥብብ ብለው ለመኖር አስበው ሰላሚና ንደለይ ወልቃይትን ንደለይ። ከሃዲ ወድ ከሃዲ። እኔ አምላኬ፣ ውይ ውይ፣ የትግራይ ባለስልጣናቶች ለገንዘብና ለስልጣን ያላችሁ ጉጉት እነሆ ትግራይን ቆራርጣችሁ ቆራርጣችሁ አሁን ደግሞ ጭራሽ ዋ ኣምሃራይ ባዩ ጥዕመቱ ኣምሃራይ ማዓረይ። እነ መሪ ወዳጁ አንድ ሳውዲ አረቢያ ፍየል ጠባቂ የነበረ ልጅ ሀገር ገብቶ ወሎን ነፃ አወጣለሁ ብሎ አስቡት፣ አስቡት። የጭቃ ቤት ውስጥ ሲኖር የነበረ በህወሓት ጊዜ በወያኔ ጊዜ ሳውዲ ተሰዶ ፍየል ሲጠብቅ የነበረ ሰው ዛሬ ላንድ ክሩዘር የጦር መሪ። ሀገርን ለ30 ዓመት ሲያስተዳድሩ የነበሩ ደግሞ ከሀገሪቱ የስልጣን ማዕረግና ሞገስ ውቃቢያቸውን ተገፈው ትግራይ ገቡ። የትግራይ ህዝብ ልጆቼን አልጥልም ብላ በተቀበለችበት ዳፋ ሆኑባት፣ መከራ አዘነቡባት። ያም አልበቃ ብሎ ትግራይ ክልል ብሎ የከለሏትን ይችን ቁራጭ መሬት የምታክል ደግሞ ጭራሽ አሳምቡሳ አሳክለው አመጡብን። ኤሊ ውሃ ናይና፣ ሁመራ ደይኮነ መተማ ናይና። አፄ ዮሐንስ አንገቱን የሰጠበት ሀገር መተማን መከለ እንዲሁ እኮ እናንተ እኮ ቅሌታም እኮ ናችሁ እናቴ። አንዳንዴ ለስልጣን ስትል በቃ እኛ ስለምንመራው ሀገር በቃ ለራሳችን እናሳንስ ለሌላው ምናምን ይሆናል አይደል? ይህ ደደብነት ጨዋታ። አብይ አህመድ ስልጣን ላይ ከመጣ በኋላ አማራ ክልል የሚገኘውን በልዩ ዞን ከሚሴን ተመልከቱ። ደብረ ብርሃንን እንዴ አልጠቀልለዋል እንዴ? ቀልዳለ እንዴ? አክቲቪስቶቹማ ጭራሽ ጎንደርና ጎጃም የኛ ነው ይላሉ የኦሮሞ አክቲቪስቶች። This is smart minds ትለዋለህ በእንግሊዝኛ። አሉልህ የኛዎቹ ድስትራስ። ለብርና ለስልጣን ሲሉ ህዝቡን የሚማግዱ ፍጹም ርኅራኄ የሌላቸው የትግራይ ህዝብ መቼ ነው የምትነቃው? በእነዚህ ደደቦች ላይ መቼ ነው የምትነሳው? እንዳለ ሆ ብለህ የምትነሳው ይኮነና እዩ ወዲና ኢና ብለህ የምትነሳው መቼ ይሆን? እንደ ብአዴን የአማራ ህዝብ እኮ ግን ጀግና እኮ። ብአዴን ጠላታችን ነው ብሎ ፈርጀው እና ምንም ቢሆን እነሱ ይሻላሉ። ምንም ቢሆን እነሱ ይሻላሉ። ቀልዳል እንዴ? ትግራይ ጦርነቱ ከቆመ በኋላ ምን አገኘች? ተፈናቃዮቹ የት አሉ? ስለ ተጎዱት ሰው የሚያወራ አለ በዚህ ሰዓት አለ? 2 ዓመት ሙሉ እሳት ሲዘንብበት የነበረ ሀገር ዛሬ ሰላም ንደሊ ኢና። ሰላም ማንም አይፈልጋለ ሰላም። ሁላችንም ሰላም ነው እኮ የምንፈልገው። ግን ሰላም ሲባል ሙሉ ትግራይን ሰላም አድርገህ ነው እንጂ ክደህ አይደለም። እኔ ትግራይ ሰላም ትሁን ወጣት እና የትግራይ ሰላም እዩ ዝደሊ ምናምን የሚለኝ ሰው አሁን ሳስበው በቃ ሀገር የከዳ ነው የሚመስለኝ። እናቴን በተለይ ራያ፣ ወልቃይት፣ ይሄ ኢሮፕን ምናምን ረስቶታል፣ በቃ ከድቶታል። ሰላም ነው የሚፈልግ። በቃ ሰላም ማለት አሁን ያለኝ ነገር እኔ ተመችቶኛል፣ በቃ ከዚህ በላይ ምንም ነገር አልፈልግም፣ ተውኝ፣ አትነካኩኝ። ተዋጋ ደግሞ ያለ ነገር የለም፣ ማንም አላለም። አብይ ስልጣን ላይ ሆኖ ደግሞ ፍጹም ሰላም ልታገኝ አትችልም። አብይ አህመድ የመረረ ጥላቻ ያለበት ነው በትግራይ ላይ፣ የመረረ ጥላቻ ያለበት፣ የትግራይን ወጣት በየትኛውም አጋጣሚ ለመጨፍጨፍና ለመግደል የተዘጋጀ አውሬ ጅብ እኮ ነው አብይ አህመድ። ትቀልዳለህ እንዴ? እንዴት አባ ነው ሰላም የምታገኘው? እውነት ግን የትግራይ ወጣቶች አብይ አህመድ ሀገሪቱን እየመራ ሰላም እናገኛለን ብላችሁ አምናችሁ ነው ተቀብላችሁት ነው? ይህንን ነገር ታምኑበታላችሁ? እኔም እንዳምንበት እኮ። አብይ አህመድ ኢትዮጵያ የምትባለውን ሀገር እያስተዳደረ፣ ትግራይ በኢትዮጵያ ስር ሁና፣ ከዛ እናንተ ሰላም አግኝታችሁ ትኖራላችሁ። እርግጠኛ ናችሁ? ተቀቢልኩሞ ድዩ? ናይ ብሓቂ ትሕዝቶኩም ነዚ ድዩ? ይሄን ያመናችሁበት ቀን የተረገመ ቀን። ሰላም የማትፈልጉ ሰዎች መሆናችሁ በዚህ ነው ያረጋገጥኩት። ሰላም ንደልየና ብሎ ሰላም የሚነሳ ነገር የምትቀሰቅሱና የምታመጡ ሰዎች መስላችሁ ትታዩኛላችሁ። አብይ አህመድ እንደሆነ ኤርትራን ጋዛ አደርጋታለሁ እያለ ነው። ሩሲያ ነው ማድረግ። ኢሳያስ አፈወርቂ ያለውን መሳሪያ እላይ ላይ ነው የሚያነድብ። አብይ ባመጣው የደደብ አመራር እንዴት ነው አብይ አህመድ ስልጣን ላይ እያለ ሰላም ነው የምንፈልገው፣ ሰላም ነው የምትለው? እንዴት በየትኛው ሰላም ነው? አገር እኮ አይደለም ክልል እኮ ነው። የበላይ አካል እኮ አለ የሚያዝ፣ በጀት የሚበጅትልህ አብይ አህመድ የተባለ አውሬ እኮ አለ። ታውቃለህ ይህንን ነገር? ይህን ታውቃለህ? ግን የትግራይ ወጣት ማለት ይከብዳል። እናንተ ተከፋዮች፣ እናንተ ተከፋዮች፣ በጦርነት ጊዜ አምልጣችሁ ሱዳን፣ ይሄ በአፋር በኩል አድርጋችሁ አዲስ አበባ ገብታችሁ አዲስ አበባም ሰላም አታችሁ አብይ አህመድ ሲያስራችሁ የነበር፣ ጸጉረ ለወጥ እያለ ሲያስረ የነበረ፣ አሁን ሰላም ከሆነ በኋላ በአውሮፕላን በባስ ተጭነህ ትግራይ ገብተህ ሰላም ኢና ንደሊ የሆነ ጥሩ መንግስት እንዳለው ሰላም በቃ አሁን እኮ ሰላም ነው የምንፈልገው ካለን በተለይ አብይ አህመድ ኑሮ አብይ አህመድ ስልጣን ላይ እያለ የትግራይ ህዝብ ሰላም አለ ብለህ የምታምን ከሆነ እኮ እነ ደብረ ጽዮን፣ እነ ጌታቸው፣ እነ ጻድቃን ምንም አይሰሩልንም እኮ፣ ምንም አይሰሩልንም። እነሱ ተራ ሰው መሆን አለባቸው፣ መውረድ አለባቸው። ሰላም አይደለም የምንፈልገው? ሰላም ለሰላሙ እንትና ይሻለናል። ሽመልስ አብዲሳ ቢያንስ ትራክተር እንደወሮ እናቴን ብልጥ መሆን አለብን። በቃ ሽመልስ አብዲሳ መራሒና እዩ፣ መራሒና እዩ። ሽመልስ አብዲሳ ለኦሮሚያ ክልል የሚያደርገውን እያያችሁ በትራክተር የኮሪደር ልማት ነው። ገበሬውን ከቀንበር አንስቶ ወደ ትራክተር የለወጠ ነው። በየትኛውም ቦታ ውሃ እያስቆፈረ የሚገኝ ሰው ነው። ስንዴ እናቴ ለምንድን ነው እኛ ጻድቃን፣ ደብረ ጽዮን፣ ጌታቸው እያለን እንትን የምንለው? ምን አገባን? እንዲህ ሽመልስ አብዲሳ ኮቱ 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 ትግራይ ቦ ማሪቦ ያናቢ ጀዴ ልማት ጀዴ። እንዴ ትቀልዳለህ እንዴ? እነሱን ጌታቸው ምናምን 30 20 ምናምን ዓመት ሲመሩ ሀገር ምን አደረጉ ለትግራይ? ምንም አፈር ናት። አሁንም አፈር ነው የሚያደርጓት። ግን በአይናችን ያየነው ነገር እነ ሽመልስ አብዲሳ ለሀገር ለኦሮሚያ ክልል ያደረጉት ነገር በጣም አሪፍ ነው። አብይ አህመድን መጠየቅ እኮ ወይ አዳነች አቤቤ ትምጣልን። አዳነች አቤቤ ለልማት አይታችኋታል። አዲስ አበባ እንዴት አድርጋ እንዳበለጸገች። ማበልጸግ ብቻ አይደለም፣ አዲስ አበባ የኦሮሚያ ዋና ከተማ ክልል ናት እያለች ነው። ለህዝባቸው በጣም የሚሰሩና የሚያገለግሉ ሰዎች ናቸው። እነዚህንማ ከፍለን ነው ማምጣት ያለብን። እናቴ እነዚህ የትግራይ ባለስልጣናት አብይ አህመድ ስልጣን ላይ እያለ እነሱ እንደገና በእኛ ላይ ስልጣን፣ ያው አገሪቱን ሙሉ ለሙሉ ስልጣን ኑሯቸው እያዘዙ ትግራይን አፈር ድሜ ያበሉ፣ አሁን ደግሞ ትግራይን እየመሩ ከላይ ደግሞ ሌላ የኦሮሚያ ክልል መንግስት አስባችሁታል። ጥሬ ስጋችንን በልተው በአጽማችን ነው የሚያስኬዱን። ፍሬንድ ናይ ወጣት ናይ ትግራይ ህዝቢ ንቃሕ ኣሎ፣ ንቃሕ ኣሎ። ጌታቸው ይምፃእ ኣሎ፣ ይባረር ኣሎ። ኣዳነች ኣቤቤ ናይ መቀሌ ከንቲባ ድርብ ስራሕ ንህባ ኢና። እናቴ ኣዲስ ኣበባንም መቀሌ ድማ አንድ ላይ ታስተዳድር። ሽመልስ ኣብዲሳ ናይ ኦሮሚያ ክልል መመሓዳደሪ፣ ካልኣይ ስራሕ ናይ ትግራይ ክልል መመሓዳደሪ። ይህሸና ይብልፀልና፣ ንሱ ይሐይሸና። ምስ ኣብይ ኣሕመድ ይዘራረብ ይቀራረብ። መጨረሻ ህዝቤ እንደዚህ ሆንክ። አንተ ጀግና ህዝብ። እበትም ትል ይወልዳል አለች። አሁን ከዚህ ጀግና ህዝብ የወጡ ናቸው እነዚህ ሰዎች ብለህ ታምናለህ? ግን አስጠሉኝ። እናቴ ትሙት። እኔ በቃ በፊት በጣም እኮ ነው የማደንቃቸው ጄኔራሎች፣ የትግራይ ጄኔራል ምናምን በቃ። አሁን ግን በዛ ደረጃ ወርደው ሳያቸው በቃ እነ ሽመልስን ማድነቅ ጨመርኩኝ። እስቲ ቆይ እዚህ ጋር ስብሰባ አለ።
ጀነራል ጻድቃን ግን ድሕሪ ኣሉላ ዓይኒ ብሌነይ ዝሪኦም ታሪክ ቲቲ ዘይኮነስ ሓወልቲ እዩ ዘድልዮ ዝብል እምነት ኣለኒ። እዚ ጀነራል ጻድቃን ግን ድሕሪ ኣሉላ።
ጀነራል ጻድቃን ግን ድሕሪ ኣሉላ ዘደልየካ እንታይ እዩ? እንታይ ሓውልቲ የደልዮ? ሓውልት ራሱ ምን ይመስላል ደግሞ አፈር አሽቃባጭ አሽለጥላጭ። አንተና ግብረ አበሮችን በ cash የሚገዛ ገንዘብ እንዳለው ታውቃለህ? እውነት ክብር የሚያስፈልገው ሰው ቢሆን ጊዜ ስለ ትግራይ ሉዓላዊነት ይከራከር ነበር። ኧረ አስጠሉኝ በቃ እኔ እናቴ ትሙት እያስጠላኝ ነው ሁሉም ነገር በቃ ሊያስታውከኝ ነው። Stupid። መጨረሻችሁን ያሳምርላችሁ።